ደህና መጣ።
እንኳን ደህና ቆያችሁ።
ያው እንግዲህ በኦሊያድ ቦታ ናትናኤል አዲሱ የዓለም ሸማች ደንበኛችን ነው ማለት እንችላለን።
ደንበኛ ነበርኩ። በእርግጥ ከካሜራ ጀርባ ነበርኩ እንጂ ለረጅም ጊዜያት የዓለም ሸማችን ፕሮግራሞች ስሰራ ነበር።
አዎ መሰክራለሁ። ዛሬ እንደዚህ ፊት ለፊት ተገናኝተናል። እንግዲህ አብረን እንዘልቃለን ብለን ተስፋ እናደርጋለን።
በደንብ በደንብ በደንብ።
መርካቶ ነው የምንገኘው።
አዎ መርካቶ እንግዲህ አይ መርካቶ ብለውላታል ባለቅኔዎች። ሰዓሊዎች ደግሞ በስዕል ሸራቸው ላይ አኑረዋታል። ስለ መርካቶ ስታነሺ በጣም የሚገርሙሽ ነገሮች አሉ። ለረጅም ዓመት አንድ ቦታ ላይ ክፍት የገበያ ቦታ የሚባል በመባል የቆየ ነው። አሁን ላይ እንኳን እንደዛ ማለትም ይከብዳል። ብዙ ህንፃዎች
እንደምናየው በጣም በሞሎች የተጣበበች ናት ማለት ይቻላል። ብዙ ነገሮችን የምታስተናግድ ነች። እነ ጨው በረንዳ፣ እነ በርበሬ በረንዳ፣
ብዙ በረንዳ፣ ቅቤ በረንዳ፣ ጣሳ በረንዳ፣ ተራዎች ደግሞ አሉ። ምን ተራ ለምሳሌ ሚሊተሪ ተራ ነው አሁን ያለንበት። አሁን ያለንበት ቦምብ ተራ አለ።
ሌሎችም ተራ አለ። ግን ቦምብ ተራ ምን ይሆን የሚሸጥ ብለህ አስበህ ታውቃለህ? ቦምብ ተራ እውነትም ቦምብ የሚሸጥበት ነበረ፣ መሳሪያ የሚሸጥ ነበር አሉና በነፃነት ሰው መጥቶ ቦምብ ገዝቶ መሄድ አሁን ቢሆን ብለህ አስበኸዋል?
መሄድ ማለት ከባድ ነው። አይሆንም፣ አይሆንም፣ የሚሆን አይነት አይደለም።
በጣም ከባድ ነው።
እንግዲህ ዞር ዞር እያልን እኛም እየጠየቅን ነበረ። ከአፄ ኃይለሥላሴ ጊዜ ጀምሮ እዚህ አካባቢ ላይ የደንብ ልብሶች፣ የወታደሮች ደንብ ልብስ፣ ጫማዎች ይሸጡበት እንደነበረ ነግረውናል። አሁን እሱ የሚያስፈራ ስም ነው። ሚሊተሪ ተራ ሲባል ምንድን ነው ሊሸጥ የሚችለው ነገር?
ወታደራዊ ትጥቅ ምናምን ሽልማት ምናምን
አዎ ብሎ አዎ ሊሆን ይችላል። ግን ተቃራኒ ናቸው። ሸማ ተራ የሚባል ወደታች አለ።
ያው ስም ሲወጣ በሁኔታዎች በነገሮች መካከል ይወጣና ጊዜ ሲመጣ ደግሞ ስሙን ብቻ ትቶ ያልፋል። ለማንኛውም እንግዲህ መርካቶ ያው በጣሊያን ዘመን ነው ብዙዎቻችን እንደምናውቀው በጣሊያን ጊዜ ነው የተመጣ። አብዛኛው ከተማው የነበረው ወደ አካባቢ ነበረ።
መሀል ፒያሳ
ነጮች ይበዙ ነበር። ያው መርካቶ ቁጭ ብሎ ተረጋግቶ መናገር ማውራት መቼም አይቻልም እና
መኪናውንም አህያውንም ሰውንም ሽልሽል
እያልክ ራስን እየጠበክ ነው። ስለዚህ ወደዚህ ሲመጣ በደንብ ጥቁሮች የሚገበያዩበት ተብሎ ነበር። ጥቁሮችን ለመከለልና ለመገደብ ነበረ ጣሊያን ያመጣው። እግዜር ይስጠውና ዛሬ በአፍሪካ ትልቁ የገበያ ማዕከል ለመሆን በቅቷል። የሌለ ነገር የለም፣ ብዙ ነገር ይገኝበታል። ሌላው ቢቀር እኔ የሚገርመኝ መርካቶ እስልምና እምነት ተከታዮችን ክርስትና እምነት ተከታዮችን አምልኮ ስርዓት የሚፈጽሙበት ቤተክርስቲያንም መስጊድም አጠገብ ላጠገብ አብሮ የመኖር ምሳሌ የሚሆንም የሚያስተናግድ ነውና መርካቶ ሁሉም አለ፣ ወከባውም ጭምር
ወከባውም ጭምር አለ። አሁን ላይ በሱቅ ደረጃ ከ14 15 ሺህ ከዛም በላይ የሚሆኑ ሱቆች አሉ ተብሎ ይገመታል። ቆየት ያለ መረጃ ነው። በእርግጥ አሁን በጣም ብዙ ሞሎች እየተገነቡ ነው። ይሄ ቁጥር ሊጨምር ይችላል። ስለዚህ ዞር ዞር እያልን አይደለ?
እዚህ ቁመን ጨረስን።
አዎ ቁመን ጨረስን።
ተመልካቾቻችን ዓለም ሸማች እንግዲህ በመርካቶ ሚኒተሪ ተራ በሚባለው አካባቢ ቆይታ እናደርጋለን። እንደ ስሙ ሚኒተሪ ነው ወይ የሚሸጥበት ነው ወይንስ ስሙንም ቆዳውንም ገፎ በሌላ መንገድ ተገልጧል የሚለውን ነገር እንመለከታለን። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። እኔና ናቲ ወደ ውስጥ እንገባለን።
ከአዲስ አበባ 425 ኪሎ ሜትር ርቀት ላይ ትገኛለች ቡሬ ከተማ። በቡሬ ከተማ በምስራቅ አፍሪካ ግዙፍ የሆነው ፊቢላ የምግብ ዘይት ፋብሪካ 4.5 ቢሊዮን ብር ወጪ ተደርጎበት የዘይት ፋብሪካው ተመርቆ የማምረት ስራውን ጀምሯል። በ6 ዓመታት ግንባታ የተጠናቀቀው ፋብሪካው በውስጡ ማርጋሪን፣ ሳሙና፣ ፕላስቲክ፣ ካርቶን ማምረቻ ፋብሪካዎችን አካቷል። ፋብሪካው ለ3000 የሚሆኑ የአካባቢው ነዋሪዎችና ለወጣት ዩኒቨርሲቲ ተመራቂዎች ዘርፈ ብዙ የስራ ዕድልን ፈጥሯል።
ሀገራችን 110 ሚሊዮን የሚጠጋ ሕዝብ ያላት ሀገር ናት። ይሄ ሕዝብ አብዛኛውን የዘይት ፍላጎቱን የሚያሟላው ከውጭ በሚመጣ የታሸገ ዘይት ነው። ይሄ የታሸገ ዘይት ማሌዥያ ዛሬ ቢታሸግ የዛሬ 4 ወር 5 ወር ነው እዚህ የሚደርሰው። ታሽጎ ብዙ በኮንቴነር ተንገላቶ ነበር እዚህ የሚደርሰው። በአሁኑ ሰዓት ያው ድርጅታችን ጥሩ የሚባል በ600 እስከ 700 ቶን የሚደርስ refinery፣ ከ800 እስከ 1000 የሚደርስ fractionation ያለው ሲሆን በአጠቃላይ በቀን 1500 ቶን ድረስ፣ minimum 1500 ቶን ድረስ refine እና fractionate ሊያደርግ የሚችል። Refine የሚደረገው soft oil የሚባሉት አሉ። Soft oil ማለት የ sunflower፣ የ soya beans፣ የተልባ፣ የሌሎች የቅባት እህሎች ነው። Fractionate የሚባለው palm oil ነው። ስለዚህ ለ palm oil ከ800 እስከ 1000 ድረስ፣ ለ soft oil ከ600 እስከ 700 ድረስ ሊያመርት የሚችል ፋብሪካ አለ። ያው አይታችሁታል። ስለዚህ ይሄ በውስጡ ደግሞ pump house አለው። 11,000 ቶን በቀን ፓምፕ ሊያደርግ የሚችል የ pump capacity ያለው ፋብሪካ አለ። Filling አለ። ጀሪካን ፋብሪካ አለ። እነዚህ ሁሉ ከዘይቱ አቅም በላይ የሆኑና ሁሉንም ሊሸከሙ የሚችሉ፣ እዛ የሚመረተውን እዚህ ማሸግ የሚችል፣ እዛ መሙላት የሚችል ፋብሪካዎች በውስጡ ይዘናል። ማሰራጨቱና ዋጋ ቁጥጥርን በተመለከተ እንግዲህ ዋናው የዋጋ ቁጥጥር የመንግስት ነው። እኛ የምናረጋግጥላችሁ መንግስት በሰጠን ዋጋ ነው የምንሸጠው። እኛ አሁን የተደረገው እጥረቱ ስላለ የመንግስት endowment ድርጅቶች ናቸው ከዚህ እንዲያወጡ፣ ከኛ ተረክበው ለህብረተሰቡ እንዲያከፋፍሉ በየክልሉ ተከፋፍሏል። ለሁሉም ክልሎች ያለን stock ተከፋፍሏል። በሚቀጥሉት ሳምንታት ገበያ ውስጥ ገብቶ ዋጋ ያረጋጋል ብለን እናስባለን። ስለዚህ በእኛ በኩል አሁን ለመጀመሪያ ጊዜ በ endowment ድርጅቶች እንዲከፋፈል ነው የተደረገው። ለ endowment ድርጅቶች መንግስት ባስቀመጠልን ዋጋ እንሰጣለን።
ኢኮኖሚያችን እንዲህ አይነት የኢኮኖሚ ንዝረትን ወይም shock ን መቋቋም የሚችለው አስፈላጊና ዋና ዋና የሚባሉ ምርቶችን የአካባቢያችን ሀብትና ምርት በመጠቀም በራሳችን ኢንዱስትሪዎች ስናመርት ነው። እንዲሁም ምርትን ከዓለም ገበያ ወደ ሀገራችን የምናስመጣበትን የትራንስፖርትና የሎጂስቲክ ዋጋን በእጅጉ ስንቀንስ ነው። በሶስተኛነት እንዲህ አይነት ግዙፍ ፋብሪካዎች የውስጥ አቅማችን የሚያጠናክሩና ሀገራችን ወደምትፈልገው መዋቅራዊ ኢኮኖሚ ሽግግር ማለትም ከትንሽ አምራችነት ወደ ከፍተኛ አምራችነት የምናደርገውን ጉዞ የሚደግፉ ይሆናል። በተለይም የምናመርተውን የግብርና ምርታችን በቅርብ ርቀት ላሉ ኢንዱስትሪዎች ግብዓትነት ሲውሉ ብክነትን እንከላከላለን፣ ተወዳዳሪና ብቃት ያለው ኢኮኖሚ እንድንገነባ ያግዙናል። ይህ ፋብሪካ ዘመኑ የደረሰበትን ቴክኖሎጂ የሚጠቀም በመሆኑ ጥራት ያለው ምርት በተመጣጣኝ ዋጋ ለህብረተሰቡ በማቅረብ ተወዳዳሪነቱን ከፍ ያደርገዋል። አምራች አርሶ አደሮቻችን ከባለሀብቱ ጋር፣ ከወጣቱ ጋር፣ ከነጋዴው ጋር እንዲሁም ከህብረተሰቡ ጋር ያስተሳስራል። በሂደት ገበሬው ምርቱን ለፋብሪካው ያቀርባል። ፋብሪካውም የሰው ኃይል በመቅጠር በምርቱ ላይ እሴት በመጨመር ለነጋዴው ማህበረሰብ ያቀርባል። ነጋዴው በአንጻሩ ለተጠቃሚ ህብረተሰብ ያደርሳል። በዚህ የንግድ ሰንሰለት ከፍተኛ ቁጥር ያለው የስራ ዕድል ይፈጠራል። በመሆኑም ግብርናውንና ኢንዱስትሪውን በማስተሳሰር ምርትን በማዘመንና የስራ ዕድልን በመፍጠር የአካባቢውና የሀገሪቱን ኢኮኖሚ የሚያሸጋግርልን አውድ ይፈጠራል። በአጠቃላይ ከዓለም የንግድ እንቅስቃሴ ታሪክ እንደምንረዳው ሀገራት ከድህነት ለመውጣት በሚቀርጹት ፖሊሲ ውስጥ ኢንዱስትሪን በማስፋፋት በከፍተኛ ምንዛሬ ወደ ሀገር የሚገቡ ምርቶችን በሀገር ውስጥ አቅም መተካት ከፍተኛ ድርሻ ይሰጠዋል። በተለይም እንደ ኢትዮጵያ የውጭ ምንዛሬ እጥረት ላለባት ሀገር ባለሀብቱን በማበረታታት ምርትን በውስጥ አቅም በመተካት ዋነኛ የስትራቴጂያችን መለኪያና ማሳያ ተደርጎ የሚወሰድ ነው።
ያለንበት ቦታ import substitute እና export oriented ነው። Import substitute ማለት 100 ሚሊዮን ዶላር እናድናለን ብለናል። Export oriented ማለት ደግሞ ሰሊጥ ለምሳሌ ዛሬ 1500 ዶላር በቶን እንሸጣለን፣ ጥሬውን አበጥረን ማለት ነው፣ 99% cleaning የሆነውን። አሁን እኛ እየሄድን ያለነው 50% ዋጋ እንዲጨምር መፈተግ፣ መቁላት፣ 100% ዋጋ እንዲጨምር ታሂና ማድረግ ነው። ሌሎች ዓለሞች በተለይ ለምሳሌ እስራኤልን ብንወስድ ዋናዋ የጥሬ ዕቃ አቅራቢ ኢትዮጵያ ናት፣ የሰሊጥ ምርት። ይህንን ምርት ወደ እስራኤል እንልከዋለን። ወደ per ton 75 ዶላር አካባቢ የትራንስፖርት ወጪ እንኳ አለው። ከዛ ተመልሶ ወደ አሜሪካ ይሄዳል፣ ወደ አውሮፓ ይሄዳል፣ ወደ ተለያዩ ሀገሮች ይሰራል። የእነሱ facility የኔን ግማሽ አያክልም። የ warehouse ኡን ጽዳት እንኳ አያክልም።
እኛ ስለምንፈራ ስለምንሰጋ ነው ታግለን finished good ከአፍሪካ አንገዛም ይላሉ። ያው ድህነታችን ያመጣብን ፈተና ነው። እሱን ሰብረን እናንተ ሚዲያዎች፣ በተለይ ዓለም አቀፍ ሚዲያዎች ታግዙናላችሁ፣ ዓለም ላይ እንገባለን። ሌሎች ጓደኞችም እንደ እኔ ጥሬውን ከመላክ ይህንን ፋብሪካ እየተከሉ ሀገራችን እጥፍ እጥፍ ብናመርት፣ process አድርገን ብንልክ foreign currency እጥረት ይቀነሳል ማለት ነው።
ግዙፉ የዘይት ፋብሪካም የሀገሪቱ የፖሊሲ አቅጣጫ ዋነኛ ማሳያና ተምሳሌት ናቸው ማለት ይቻላል። ይሄ ግዙፍ ፋብሪካ ወደፊት አቅሙን አሳድጎ የሀገሪቱን የምግብ ዘይት ፍላጎት ማሟላት ብቻ ሳይሆን እንደኛው የምግብ ዘይታቸውን በስፋት ከውጭና ከሩቅ ዓለም ለሚያስገቡ የጎረቤት ሀገሮቻችን ገበያ መሸፈን የሚችልበትን ዓላማና ራዕይ ሰንቆ መጓዝ ይጠበቅበታል። እንዲህ አይነት ግዙፍ ፋብሪካዎች ከፍተኛ መጠን ያለው የምርት ግብዓት ስለሚፈልጉ ግብርናችን በፍጥነት ካላዘመንነውና ወደ ትርፍ አምራችነት ካልሄድ ፋብሪካዎቻችን በአቅማቸው መጠን ማምረት ይቸገራሉ። አቶ በላይነህም ይህንን ተሞክራቸውን በማስፋት ሀገራችን በከፍተኛ የውጭ ምንዛሬ የምታስገባቸውን ሌሎች የውጭ ምርቶች እንዲሁም በሀገር ውስጥ የምንተካበትን ስራ አጠናክረው እንዲቀጥሉና መንግስት በዚሁ ረገድ የሚጠበቅበትን ድጋፍ ለማድረግም ከጎንዎት መሆናችን ላረጋግጥልዎት እወዳለሁ።
በኢትዮጵያ የዘይት አቅርቦት በብዛት ወደ ሀገር ውስጥ በሚገቡ የዘይት ምርቶች ግብይቱን እምብዛም ሲያረጋጉት አይስተዋልም። ፋብሪካው ለሀገር ውስጥ ገበያ በተመጣጣኝ ዋጋ በማቅረብ የማረጋጋት ስራን ይሰራል ተብሎ ይታመናል።
አለ።
የሱፍ የሚሆን ልብስ እየመረጥክ ነው?
አዎ፣ የሰርግ ወቅት ማለት አይደለ?
አሃ። ላገባ ነው እንዳትለኝ።
አይ፣ ላጤነት ይሻለኛል ለጊዜው።
አትፍራ።
እሺ። እንግዲህ ሚሊታሪ ተራን ከቅርብ ዓመታት ወዲህ መርካቶ በእርግጥ ለውጥ ላይ ነው። እንደዚህ ለ walk እያደረግሽ የምትፈልጊውን ነገር ለመምረጥ በሚመች መልኩ እየተደራጁ ነው። ህንፃዎች እየበዙ ነው። ሚሊታሪ ተራን በዋነኝነት ሶስት ህንፃዎች አሉ። በዚህ በግራ በኩል አለ፣ በቀኝ በኩል፣ መሀለኛው ላይ ነው አሁን የምንገኘው። እያየን ነው ልብሶች።
እያየን ነው። እስኪ ምረጥ።
እስቲ ልምረጥ።
አሁን ሰርግ አለ አይደለ?
ባላገባም ለሚገባ
ደጋገምከው ነገር ምንድን ነው? በነገራችን ላይ ቀደም ሲል ዝም ብለን መረጃ እየጠየቅን ነበርና ሶስት አይነት ምርቶች እንዳሉ ነግረውናል። Cotton አለ፣ ፖሊስተር አለ፣ ፖሊስተር PV።
ፖሊስተር እና PV የሚባል ለብቻው ደግሞ አለ ሶስተኛ።
እንደየደረጃቸው ዋጋቸው ይለያያል ብሎናል። በአብዛኛው ከቻይና ነው የሚመጣው ነው የተባለው። የሚገርመው አሁን ይሄ ግን ግማሽ ለግማሽ ለመሆን እንደተቻለ ነግረውናል። በተለይ የሀገራችን ኢንዱስትሪ ዞኖች በመስፋፋታቸው ሳቢያ ብዙ የሀገር ውስጥ ምርቶች ወደ ገበያው እየተቀላቀሉ ነውና ብዙዎቹም ምርጫቸውን እያደረጉ ነው ያሉት። በጣም ደስ የሚል ነገር ነው።
ነገር ነው።
እነዚህ manufacturing ነገሮች መብዛታቸው መስፋታቸው የስራ እድልን ከመፍጠር ባሻገር የውጭ ምንዛሬን ማዳንና ብዙ ዘርፈ ብዙ ጥቅም አለው።
ከማዳን በጣም።
ስለዚህ ፍሬውን እያየን ነው ማለት ነው።
ፍሬውን እያየን ነው። ግን still now ቻይና በዋነኝነት ገበያውን እንደተቆጣጠረች የሚያሳዩ ነገሮች እያየን ነው። በእርግጥ ኢኮኖሚውንም እየመራች ነው የዓለምን ኢኮኖሚ።
ወደ ሀገር ውስጥ ኢንቨስትመንትን በመሳብ ከአሜሪካም ቀዳሚ ለመሆን ችላለች እና ወደፊት እንግዲህ የአሜሪካን ያክል ጡንቻ በዓለም ላይ የማሳረፍ እድል አላት።
በልጣ
እንደሚታወቀው በአፍሪካ ያላት ተጽዕኖ ፈጣሪነትን በኢንቨስትመንት በየትኛውም ዘርፍ ከሌሎች ምዕራባውያን በጣም ቀርባ የገባችና በደንብ ኢኮኖሚዋን እያደላደለች ያለች ሀገር ነችና እንደዚህ እንደምትሆንም ያው ብዙ የኢኮኖሚክስ ባለሙያዎች
ይተነትኑታል፣ የሚታወቅ ነው። ግን በእርግጥ ወደ ሀገራችን ስንመለስ ይበል የሚያሳይ ነው። ጨርቆቹን እያየን ነበረ። ከ quality ም ከጥራትም አንጻር በጣም ቆንጆ ቆንጆ ጨርቆች እያየን ነው። ከዱከም ኢንዱስትሪ ዞን እና ከዚህ ከሰበታ መውጫ ካሉ ኢንዱስትሪዎች እንደሚገቡ ነው የነገሩ። ይበል የሚያሰኝ
በርካቶችም በተለያዩ አካባቢዎች እየተሰሩ ያሉ የኢንዱስትሪ ዞኖች አሉና በተለይ ይሄ የማኒፋክቸሩ ዘርፍ በጣም ሀገርን የሚያሳድግ ነው። እነ ታይላንድን፣ ታይዋንን፣ ራሷ ቻይናንም ቢሆን በጣም ወደፊት እንዲመጡ ካረጓት ዘርፎች መካከል ይሄ የማኒፋክቸሩ ዘርፍ ነውና ትልቅ ይበል የሚያሰኝ ዘርፍ ነው።
እነ
በሀገራችን በተለያዩ ኢንዱስትሪ ዞኖች ትልቅ ሰፊ ስራ ተሰጥቶት ወይም ሽፋን ተሰጥቶት እየተሰራ ያለ ነገር ነው። ወደፊት ደግሞ ማን ያውቃል cotton ኑም ጥጡም በስፋት ተመርቶ ሙሉ በሙሉ ጥሬ ዕቃችንን ሸፍነን ሙሉ በሙሉ የሀገር ውስጥ ምርት ልናመርት እንችላለን።
እዚሁ ነው ፍጆታችንንም ጨምረን የኤክስፖርት ንቅናቄውንም የምንመራበት ሁኔታ ይፈጠራል ብለን እናስባለን።
እውነት ነው።
ዞሮ ዞሮ እንዳለ
አዎ፣ ሚኒተሪ ተራ እንግዲህ ይህን ይመስላል። ውስጡን ጓዳውን እየተመለከትን ነው። በእርግጥ ሚኒተሪ ነው ወይስ ሌላ ነው የሚለውን ነገር ነበር እያየን የነበረው። እንደምትመለከቱት የተለያዩ ጣቃዎች ናቸው። በሜትርም በጣቃም ለቸርቻሪዎች የሚሰጡ ናቸው። እንደነ ናቲ እናገባለን አናገባም ያሉ መጥተው እንመረቃለን።
ማየት ለማየትም ሌላው ደስ ያለኝ ነገር ፍሬ ለማየትም ለምሳሌ ፕሮግራም ባይኖርብሽ ባገዢ ተዟዝሮ ለማየትም መርካቶ በእንደዚህ አይነት ድባብ አይታወቅም እና ሰፋ ያለ area ስለሆነ ለማየትም ምቹ ነው።
በነገራችን ላይ ብዙ ጊዜ እኛ ሀገር ያለ የሸማች ችግር ይመስለኝ ልክ መግዛት ስናስብ ብቻ ነው ወደ ገበያ የምንሄድ። የገበያ ጥናቶችን አናደርግም። የገበያ ጥናት ማድረግ አንደኛ quality እንድታውቅ ያደርጋል። ከዋጋ አንጻር፣ ከጥራት አንጻር ቦታው የት ነው የሚገኘው የሚለውን ነገር ለማወቅ ተዘዋውሮ ሸማች የሚፈልገውን ነገር አስቀድሞ የመጎብኘት ባህሉ ቢዳብር አንዳንዴ ከመዘረፍም ይድናል አይደለም? ቦታውን በትክክል ስለሚያውቅ።
በጣም ወደ ስቱዲዮ እንውሰዳችሁ። መልካም፣ እሺ፣ ወደ ስቱዲዮ እንውሰዳችሁና የቤዛዊት ከበደ አንድ ፕሮግራም ተከታትለን ተመልሰን እዚሁ ሚሊተሪ ተራ እንገናኛለን።
አብራችሁን ቆዩ። አለም ሸማች ነው ይመለሳል።
እሺ።
ከጥር ጀምሮ ሚያዝያን ጭምር አመቱን ሙሉ ደስ የሚያሰኝ የሰርግ ስራዎች አሉ እና አዎ፣ በእርግጥ በአሁኑ እንግዲህ ኮቪድ ከመጣ ወዲህ ያለው ሁኔታ ብዙም ሰርግ ተጋቢዎች አይኖሩም። ለምን ቀንሰዋል።
የጥር ወቅት ከፍ ይላል እንጂ አሁን ወቅት አይጠብቅም። አሁን ያለው የሰርግ ሁኔታ ግን more አሁን የጥር ወቅት ላይ በጣም ብዙ ነገሮቹ በጣም tight ትሆኛለሽ። የጥር ወቅት የተለየ ነገር አለው፣ የሚበዛበት ነገር አለው።
የ decor ስራ ጥር ላይ በጣም በርከት ይላል። ግን አሉ ወቅቶች አሁን ያ የሚባልበት ጊዜ በጣም እየጠፋ መጥቷል። አሁን በእርግጥ ጥር ላይ ተመራጭ የሚሆንበት ከድሮ ከታሪክ ጋር ተያያዥነት አለው። ይሄ የመኸር ወቅት ወይም የእህል እንትን የሚደረግበት የሚሰበሰብበት ወቅት ስለሆነ አብዛኛውን ከዛ ጋር ተያይዞ የጥጋብ ወቅት ነው ተብሎ ስለሚታሰብ ጥር ላይ በርከት ይል ነበር ከብዙ አመጣጡን በዛ ስለሆነ። አሁን ግን ከመስከረም ጀምሮ ጥቅምትም ህዳርም ላይ የተወሰኑ የጾም ወቅቶች አሉ። ታህሳስ ላይ ገና፣ ፋሲካ፣ ከነዚህ ውጭ ያሉት ግን አብዛኛውን ስራ እየሰራንበት የምንቆይባቸው እንትኖች ናቸው። ሰርገኞች በተለያየ አይነት በሚፈልጉት መንገድ እኛ እንሰራላቸዋለን። ለምሳሌ የፕሮግራማቸው ይዘት ውጪ ላይ ከሆነ፣ outdoor ከሆነ outdoor ኡን ያማከለ ወይም የውጪ ገጽታውን ወይም የውጪ ፕሮግራሙን የሚያዘጋጁበትን የቦታ አቀማመጥ ባማከለ መልኩ decor እናደርግላቸዋለን። አዳራሽ ውስጥ ከሆነ ደግሞ እንደ አዳራሹ ይዘትና እንደሚፈልገው የ decoration አይነት ያንን አገልግሎት እንሰጣለን ማለት ነው።
እኛ ጋር ሲመጡ የተለየ ነገር እንትን አላቸው። ለምሳሌ የመስክ ፎቶ፣ የስቱዲዮ ፎቶ እና የሰርጋቸውን የዕለቱና መልስን ጨምሮ እንሾሽላም ሊኖሩ ይችላል። አሁን ደግሞ ወጣቶቹ ዘንድ bridal በሚል ነገሮች እንደሱ ያዘጋጃሉ። እሱን አጠቃለን ቪዲዮና ፎቶዎችን አጠቃለን አንድ ፓኬጅ ነው የምንሰጣቸው ሙሉ ማለት ነው። ፎቶውን laminate በሆነ አልበም ነው የምንሰጣቸው። ቪዲዮን ደግሞ edit አድርገን 4K፣ አሁን ዘመኑ በሚፈቅደው 4K ቴሌቪዥኑ ምንም ስለሚያጫውት አሁን 4K በእሱ አድርገን ነው የምናስረክበው።
ሰው አቅሙ በሚችለው አይነት አገልግሎት አለን። ከእቃ ክራይ አንስቶ ለምሳሌ ከቤቱ ድግስ ቢፈልግ አንድ ሰው የቤቱ ድግስ በድንኳን፣ በ decor እና በእቃዎች በቁሳቁሶች በሚፈልጉ ለሰርግ በሚሟሉ እቃዎች በሙሉ አሟልተን እናቀርብለታለን። ቤት ድረስ ወስደን ዝግጅቱን እናዘጋጃለን።
ያው ሰርግ ሲባል እንግዲህ ብዙ አይነት ነው። ከሽምግልናውም ሊጀምር ይችላል። ከሽምግልና ጀምሮ እስከ መልስ ቅልቅል ሰርግ አለ፣ መስክና ስቱዲዮ አለ፣ ብዙ የተለያዩ እንትን ፕሮግራሞች ያላቸው ሰዎች አሉ። እንደ ሰው ፍላጎት የእኛም ፓኬጆች ከፋፍለን አገልግሎት እንሰጣለን ማለት ነው።
ኃላፊነቱ ራሱ በጣም ከባድ ነው። ሰርተሽ እዚህ ገልብጠሽ ለእነሱ edit አድርገሽ እስከምታስረክቢያቸው ድረስ ያለው ጥንቃቄ በጣም ከባድ ነው። ምክንያቱም የማይደግሙትን ነገር ነው ወደኛ ኃላፊነት የሚሰጡ ነው። ይቅርታ አትያቸውም ምናምን የምትያቸው ነገር ስላልሆነ just ተጠንቅቀሽ ለእንትን ማስረከብ ነው። ጥንቃቄ በጣም ከባድ ነው። ኃላፊነቱ በጣም ከባድ ነው። የሰርግ ሙሉ ፎቶና ቪዲዮ መውሰድ በጣም ከባድ ነው። ትልቁ ነገር ኃላፊነቱ ነው።
ለተጠቃሚው ዛሬ መቼም ድግስ መደገስ ከዚህ አሁን ለምሳሌ እቃ ቤት ድረስ መውሰድ ዝግጅቱን ማዘጋጀት ይከብዳል። ግን ቤተሰብ ላለበት ቤቱን ቢደግስ እንደ ፍላጎቱ ጥሩ ይሆናል። አሁን ብዙ ሰዎች ደግሰው እቃቸውን ይዘው ይመጣሉ። የሚፈለገውን እቃዎችም ሆነ አገልግሎቶች እንሰጣለን።
ትልቁ ነገር ያው ብዙ ሰው ሰርግ የማያውቅሽ ሰው ነው የሚመጣው ወይም በሚያውቅሽ ነገር ነው የሚመጣው። ሁልጊዜ ያው ቴክኖሎጂን ተጠቅመን ስለምንሰራ የተለየ ነገር ሁሌ ትፈጥሪያለሽ፣ አዳዲስ ነገር። የዛሬ ዓመት የነበረው ነገር አሁን ላይኖር ይችላል። የጥራቱም ሁኔታም የ style ኡም ሁኔታ አሁን በቃ ዘመኑ የሚፈልገውን ነገር እየተከተልሽ መስራት ነው። Customer ሽን መቅደም አለብሽ በቴክኖሎጂ። እነሱ አይተው ሳይሆን አንቺ አዘጋጅተሽ ሲመጡ አንቺ ጋር ከሚያውቁት ሌላ ጨምረሽ ነው አዘጋጅተሽ መጠበቅ ያለብሽ። እነሱ ላይ ፉክክር እናደርጋለን።
ሰው ሲመጣ ከ20 ሺህ እስከ 100 ሺህ ፕሮግራም ይዞ ሊመጣ ይችላል። ከዛም በላይ ሊሆን ይችላል ፕሮግራሙ። ግን ሰው እንደ አቅሙ የሚፈልገው ምንድን ነው? ሰርግ ብቻ ነው ወይስ መስክና ስቱዲዮ ወይስ ስቱዲዮ ብቻ ተነስቶ ነው መሄድ የሚፈልገው? ስለዚህ በአቅሙ የተቀመጠለት አለ። እንደውም አሁን ከኮቪድ በኋላ ምን ተከስቷል? አንዳንድ ሰው event የለውም፣ ፕሮግራም የለውም። የሚፈልገው ወይ ስቱዲዮ ወይ መስክ ብቻ ሊሆን ይችላል። ቤቱ የሚቀመጥ ማስታወሻ የሆነ ነገር ነው። ስለዚህ ለሰው የሚበተን thank you card ማስፈረሚያ ነገር ላይፈልግ ይችላል። ስለዚህ ከተቀመጠው ዋጋ እነዛን ነገሮች ቀናንሰን ለሰው በሚፈልገው መልኩ እናቀርባለን። አሁን አንድ ሰው በ20 ሺህ ብር ይዞ የሚፈልገውን ነገር መራርጦ ሊነሳ ይችላል። ጨምሮ ደግሞ ስቱዲዮም ጨምሮ መስክንም ጨምሮ ደግሞ ትንሽ ከፍ አድርጎም ሊሰራ ይችላል። እንደ አቅሙ በ40ም ይላል በ50ም እያለ በሰውየው በሚፈልገው ፕሮግራም ጥበትና ስፋት አገልግሎት ማግኘት ይችላል።
እንደ ፓኬጅ እኛ ጋር አሁን ስንሰጥ አገልግሎታችን የ platinum፣ gold እና silver ብለን ከፋፍለናቸዋል። የፕላቲኒየም የምንላቸው በጣም luxury ሆነው የሚሰራለት የ background backdrop ወይም የሙሽሮቹ ጀርባ ብቻ ሳይሆን በየጠረጴዛ ላይ የምናስቀምጣቸው material ኦች ከአበባው ከጠረጴዛው ልብሶች በተጨማሪ የምናስቀምጣቸው ማሰማመሪያዎች አሉ። Candle ኦች፣ መብራቶች፣ የተለያዩ አይነት vase ኦች፣ አበባ ማስቀመጫዎች እንዲሁም በጣም የተለየ ዘመናዊና በቃ ቆንጆ አይነት decor ሲመርጡ ያ ፕላቲኒየም ይባላል። እዛ ላይ range ኡ ከ100 ሺህ ብር በላይ እስከ 500 ሺህ ብርም 600 ሺህ ብርም ድረስ የሚደርስ ይኖራሉ። በ gold level ላይ ያሉት ደግሞ በመካከለኛው level ላይ ያሉ ከዛኛው ከ luxury ው መካከለኛ ዝቅ ብለው ያሉ ናቸው። ከ80 ሺህ ብር ጀምሮ እስከ 100 ሺህ ብር ባለው range ውስጥ ይኖራሉ። Silver ላይ ያሉት ደግሞ ከመጠነኛ የምንላቸው ትናንሽ የቤት ውስጥ ፕሮግራሞች ጀምሮ ከ30 ሺህ ብር እስከ 80 ሺህ ብር ባለው range ውስጥ ይገኛሉ ማለት ነው።
የደስታ ቀን ነው የምን ዝምታ፣ ይደበላለቅ መሬት ይመታ፣ ምስክሮቹ የሙሽሮቹ ወዳጅ ቤተሰብ እስኪ እናያችሁ።
ፎቶና ቪዲዮ ላይ ሰው ቀልድ አያውቅም። ትልቁ ነገር እሱ ላይም ስለሆነ ለእኛ ለውጥ የለውም። Just እንትኖቹን አይደለም ይሄ የድግሱ ሁኔታ ምናምን ብዙ አይወስነውም የኛ price። ግን ሰው ትልቁ ማስታወሻ እንዲያደርግ የሚፈልገው እዚህ ነገር ላይ ስለሆነ እዚኛው ላይ እንትን አይልም ይኖራል። ግን ሳስተናግጃቸው ያው ሁኔታቸው ይወስኑታል። የሚመርጡበት ቦታ ርቀሽ አሁን ከተማ ወጥተሽ የምትነሽ ከሆነ cost ኡ ከፍ እያለ ይሄዳል። ከተማ ውስጥ ከሆነ ስቱዲዮ ውስጥ ከሆነ ደግሞ እንትን እያለ ይመጣል እና የምትሰጫቸው አልበም አይነት ብዛቱም የ size ኡም እንትን እያለ ከፍ እያለም ዝቅ እያለ ይመጣል። ግን የሁሉንም price ያማከለ ነው የፎቶና የቪዲዮ የኛ ስራ።
ከ300 ሰው የበለጠ ነው የበለጠ ሰዎች ድረናል እና በዚህ ጊዜ ውስጥ ምንም አይነት comment አልደረሰብንም። አንዳንድ አጋጣሚ ነገር ላይ ከሰዎች ላይጠፋ ይችላል። የሁሉንም ሰው ስሜት ለማሟላት አስቸጋሪ ነው። Committed ሆነው ይመጣሉ። አንቺ ከሰራሽ በኋላ እነሱ በሚፈልጉት መለወጥ ይፈልጋሉ። ያንም ታግለን እናደርሳለን።
ሰዓት ሲደርስ መጥቶ ለውጥ የሚናገሩ ሰዎች አሉ። መጀመሪያ የሉም። እንደዚህ ለማታርጉም እንደዚህ ተቺ አለ። ግን ፍጻሜው እኛ መጀመሪያ በሰጠን rumor ባለቤቱና አግቢውና ተጋቢው በሰጡን rumor መሰረት ነው። የወጣቶች አያያዝ ይለያያል። የሽማግሌዎች ደግሞ የሰዎች አያያዝ ለየት ያለ ነው።
ጥር፣ ሚያዝያ በምንላቸው ጊዜዎች፣ ግንቦት ላይ እነዚህ ላይ የስራ መደራረብ ስለሚኖር የምንቀጥርበትንም ጊዜ ሰፋ ባለ አድርገን እንሰጣለን። እንደዚህ ደግሞ ጾም ላይ የሚመጡትን customer ኦች ደግሞ ቶሎ አፍጥነን እናደርሳለን። የየሰው ፍላጎት ደግሞ እንዳልሽው የተለያየ ነው የሚሆነው። አንዷ አምሮባት የተነሳችውን ልክ እንደሷ ሆኖ መነሳት ባይቻልም ግን ጥያቄው ይቀርባል። ያው እኛ ደግሞ በራሳቸው አይነት ወይም ደግሞ ባላቸው አይነት ሁኔታ አንስተን ለመስጠት እንሞክራለን። በብዛት ጥሩ ላይ ነው አስተያየት፣ ሌላም የሚሰጡን አሉ፣ ጥሩ የሚደግፍ ለሚቀጥለው እንድናሻሽል አይነት፣ ከዘመኑ አይነት ፎቶ አነሳስም ጋራ ደግሞ እንድናነሳቸው የሚፈልጉ አሉ። መለስ ብለንም ደግሞ ቆየት ያሉ ፎቶዎችን የድሮ ታሪክ ያላቸውን አይነት አነሳስ የሚጠይቁን አሉ። እኛም ደግሞ ትንሽ ከነሱ ጋር ለመቀራረብ story ያለው አይነት ፎቶ ብንሰራ ብለን ስለምናስብ ይህ ከነሱ ከተገናኙበትም ሊሆን ይችላል፣ ከሚሰሩበትም አካባቢ ሊሆን ይችላል፣ የተቆራኘ አይነት የተወሰነ story ያለው ነገር ለመስጠት እንጥራለን።
ለምሳሌ አንድ የመስክ ፎቶ ለመነሳት ከ12 እስከ 17 ሺህ ብር ድረስ ይሄዳል። እንደ አልበሙ፣ እንደ ብዛቱ፣ እንደ big size ኡ ነው መጠኑ ይሄን ያክል። አንድ የ event የሰርጋቸው ዕለት ደግሞ አንድ ፕሮግራም እንደዚሁ ፎቶም ቪዲዮም ሁሉ ነገር ጨርሶ ከ30 እስከ 45 ሺህ ብር ድረስ ሊሄድ ይችላል። ግን እንደሚፈልጉት ነገር ካሜራ extra ነገር ሰው ብዛት የሚጨምር ከሆነ የምንጨምራቸው የሰው ኃይልም ምንም ስለምንጨምር ከፍ የሚልበት ነገሮች ግን ተመጣጣኝ ነው። ዋጋችን በጣም ተመጣጣኝ ነው። በኮቪድ የተነሳ ያው ስራው ላይ በጣም የመቀዛቀዝ ነገሮች አሉ። ብዙ የተቀዱ የተያዙ ፕሮግራሞችን ትሰርዣለሽ። ግን ሰርዘሽ ማለት ያው customer በሚፈልገው ቀንና አንቺ በሚመችሽ ቀን አመቻችተሽ ወደ ፕሮግራሙ ትቀጥያለሽ። Already ብዙ ፕሮግራም ቀብድ ምናምን ከያዝን በኋላ ነው ይሄ ነገር የተፈጠረውና ኮቪድ የተፈጠረው። ግን አሁን ምን መሰለሽ ወደ ፎቶና ወደ ቪዲዮ እንደውም በጣም በፍጥነት ወንዱም ይሁን ሴቱ አላውቅም ከወጪም ለመዳን ይሁን ከምንም ወዲያውኑ ወደዛ የገቡበት ነገሮች አሉ። ትንሽ ስራ ጫና ነበር፣ ግን የሚያስፈራሽ ነገር አለ። እንዲሁ ሄደሽ ስትሰሪ ተቀላቅለሽ እኛ ተቀላቅለን ስለምንሰራ ትንሽ የሚያስፈራሽ ነገሮች አሉ። ተጽዕኖ በደንብ አለው፣ ግን ያው አሁን እያለፍነው ነው ብዬ አስባለሁ።
አንድ ጠረጴዛ ዙሪያ 10 ሰዎች ነበር የሚቀመጡት። አሁን ግን 7 6 እያደረግን ሰብሰብ እንዲልና ድሮ 1000 ሰው ይጋበዝ የነበረው ዛሬ 400 እና ያለው ሁኔታ በዚህ በኮቪድ ዙሪያ እኛም ብቻ ሳይሆን ዓለምን ሁሉ ግራ ያጋባ ነው። በተለይ
እሱ ተጠቃሚው ያው እንደሚፈልገው ነው። Mermaid ብዙ ጊዜ ይፈልጋል። Champagne color ያው እነሱ እንደሚጠይቁሽ እኛ እናቀርባለን። እኛ በሱቃችን ያለንን እናቀርባለን። Mermaid color፣ mermaid ቬሎ እና champagne color እና white ም የሚወድ አለ። ያው shine የሚያደርግ ብዙ ጊዜ ይመርጣሉ። አሁን ሰዓት ያለው እንደዛ ነው። እኛ ደግሞ customer ኦቻችን የሚፈልጉትን አይነት ቬሎ በየጊዜው እየቀያየርን እናስገባለን። ዋጋው እኮ ያው እንደ በፓኬጅ ነው። በፓኬጅ ያው ለሰርግ፣ ለስቱዲዮ፣ ለመስክ አንድ ላይ የሚወስዱ ከሆነ ያው ዋጋ ቅናሽ ይኖረዋል። አንድ ቬሎ ለሚወስዱ ደግሞ ያው ትንሽ ዋጋው ጨመር ይላል። ከ6,000 በላይ እስከ maybe 12 13 ሊደርስ ይችላል።
በዚህ season ላይ ላገቡት፣ ከዚህም በኋላ ደግሞ እስከ የካቲት 24 ድረስ ለሚያገቡት መልካም የትዳር ዘመን፣ መልካም ጋብቻ ነው የምለው።
እንግዲህ ሚኒተሪ ተራ ይህን ይመስላል እንበለው። ከዚህ በፊት ከ10 ዓመት በፊት እንደነገሩን ከሆነ በቆርቆሮ የተሰራ አካባቢ ነበር፣ ግን አሁን እንደዚህ በሚያምር መንገድ የተሰራ ነው። ይሄ ሶስተኛው ባለ አምስት ህንፃው በአክሲዮን ደረጃ ተደራጅተው የሚሰሩት ነውና ወደ ዘመናዊነት እየተቀየረች ነው ማለት ይቻላል መርካቶ። እንዲሁም ሲሆን ለንግድ ቁጥጥር አመቺ ነው። በተማከለ መንገድ ስራዎችን ለመስራት ያስችላል። ለሸማቹም ቢሆን ደግሞ በሚፈለገው መንገድ የሚፈለገውን በአንድ ቦታ ተዘዋዋይቶ መሸመት ይችላል።
በጣም እንግዲህ በዚህ ያሉ ሱቆች አሉ። የተለያዩ የጨርቅ አይነቶች እንዳሉ ቅድም አንስተናል። የአንሶላ ጨርቆች፣ የሱፍ ጨርቆች፣ የመጋረጃ ጨርቆች አሉ። እንግዲህ መርካቶ ላይ ትልቅ የገበያ እንቅስቃሴ፣ ትልቅ ገንዘብ ከሚዘዋወርበት ማለት እንችላለን አንዱ ይሄ ሚሊተሪ ተራ ነው። የክልል ከተሞች ክልሎችም ከዚህ እንደሚወስዱ አጫውተውናል። ሰፋ ያለ እንቅስቃሴ ያለበት area ነው።
ከውጭም በተለይ ቀደም ሲል እንደነገሩን ከቻይና በአብዛኛው ይመጣል። ሌላው ከሀገር ውስጥ ነው የሚመጣው። ስለዚህ አማካኙ ቦታ ይሄ ነው ማለት እንችላለን። ወደ ተለያዩ የሀገራችን ክፍል ይሰራጫል። እንዳልከው ከፍተኛ የሆነ የኢንቨስትመንት ፍሰት የሚካሄድበት አካባቢ ነው። ምቹ ነው ማለት እንችላለን። ቦታ ለመኪናም በነጻነት ለመዘዋወርም እንደዚህ ጥርት ባለ መንገድ መርካቶ እየተገነባች እንደ አዲስ ታላቅ እየሆነች ነው ማለት ይቻላል።
በጣም እንግዲህ ከስሙ አንጻር ሚሊተሪ ተራ እጅግ ሰፊ ሆኗል። አሁን ያለው ሁኔታ ደስ የሚያሰኝ ነው። ቀደም ሲል ያለ የነበረው ሁኔታ አንድ መርካቶ ለመግባት ከሚያሰለችሽ ነገር አንዱ ግፊያው ያሰለቻል አይደል? ገና መውጫ መግቢያው፣ አዎ።
መውጫ መግቢያው
ብዙ ሰው የሚገርምሽ ሌላው ደግሞ ብዙ ሰው ተራዎቹ ወይ ደግሞ በረንዳዎቹ የት እንዳሉ የማያውቁም አሉ። ለምሳሌ የት ምን እንደሚገኝ የማያውቁ አሉ። ስለዚህ ቆንጆ ፕሮግራም ይመስለኛል የዛሬው። ጨርቃ ጨርቅ ሲፈለግ ሰብሰብ ብሎ የሚገኝበት area ይሄ ሚሊተሪ ተራ ይባላል ማለት ነው።
በተለያየ መንገድ የሚፈልጉትን ሰዎች እዚህ ሚሊተሪ ተራ መጥተው መሸመት ይችላሉ። የሚፈልጉትን ነገር አያጡም እና ያው መታችሁ ሸምቱ ነው የምንለው። እንደነዚህ አይነት ቦታዎች መሸመት ቀጥታ ከአስመጪዎች እዚህ ያሉ፣ አከፋፋዮች እዚህ ያሉ፣ ቸርቻሪዎች እዚህ ያሉ፣ ከዋጋ አንጻርም የተሻለ ይሆናል ብዬ ተስፋ አደርጋለሁኝና መመልከት መቃኘት ትችላላችሁ። በእርግጥ ብዙ የኑሮ ጫናዎች፣ የኑሮ ሂደቶች አሉ። ያው ከዓለም አቀፍም ከሀገር አቀፍ ሁኔታ ጋር ወደ ላይ ወደ ታች የሚዋዥቁ ዋጋዎች አሉ። ለማንኛውም ሰው እየኖረ መኖሩ አይቀርምና ይቀጥላልና መቃኘት ትችላላችሁ።
ህይወት ይቀጥላልና እንግዲህ መልእክታችን ነው። አዎ።
ወደ ስቱዲዮ እንመለስ።
አንድ ፕሮግራም እንጋብዛለን። የሳምራዊት ኃይሉን አንድ ፕሮግራም ተከታትለን ተመልሰን እዚሁ እንገናኛለን።
አዎ፣ አብራችሁን ቆዩ። አለም ሸማች በሚሊተሪ ተራ ያለውን ነገር እየቃኘን ከእናንተ ጋር ቆይታ እያደረግን ነው። መልካም ጊዜ ከኛ ጋር።
በሀገራችን ከቅርብ ጊዜ ወዲህ ጀምሮ የነዳጅ ዋጋ ጭማሪ በከፍተኛ ሁኔታ ተስተውሏል። ከቅርብ ጊዜ 6 ወር ጀምሮ ያለውን የዋጋ ጭማሪ ለራሱ ብንመለከት በሊትር እስከ 4 ብር ድረስ ዋጋ ጭማሪ አድርጓል። ሀገራችን በአመት ውስጥ ከ3 ቢሊዮን ዶላር በላይ ለነዳጅ ግዢ ወጪ ታደርጋለች። እንግዲህ የነዳጅ ዋጋ ጭማሪ ስንል በቀጥታም ሆነ በተዘዋዋሪ የሚጠቀሙትም የማይጠቀሙት ሰዎች ላይ የአሉታዊ ተጽዕኖ ሊያደርስ ይችላል። በትራንስፖርት፣ በቤት ኪራይ፣ በሌሎችም የፍጆታ እቃዎች ላይ ተጽዕኖ ሊፈጥር ይችላል። በዚህ ወር ያለው የዋጋ ጭማሪ ደግሞ ከወትሮ ለየት ባለ መልኩ ሁለት ጊዜ የተደረገ ነው። ይህም ለምን ሆነ ስንል በፕሮግራማችን የምንቃኝ ይሆናል። የሸማቹ አስተያየትስ ምን ይመስላል የሚለውን እንቃኝበታለን። አብራችሁን ቆዩ።
የነዳጅ ዋጋ ጭማሪ በፊት አሁን ለምሳሌ በ2 ወር በ3 ወር ፈረንጅ በገባ አንድ ነበር የሚጨምረው። የአሁኑ ጭማሪ ደግሞ አሁን በፊቱ ጭማሪ ሳንቲም ቤት ምናምን ነበር። የአሁኑ ጭማሪ ግን አሁን በፊት 1 ብር ነበር የጨመረው። አሁን ደግሞ ጭራሽ በአንድ ወር ውስጥ ሁለቴ ነው የጨመረው እና ጭማሪው ደግሞ በጣም የበዛ ነው፣ ብዙ ነው። ነዳጅ በጨመረ ሰዓት ቁጥር ደግሞ ያው ትራንስፖርቱም ይጨምራል፣ ሁሉ ነገር material ይጨምራል፣ ሁሉም ነገር ይጨምራል። ስለዚህ የዘንድሮ ነዳጅ አጨማመር በጣም ከባድ ነው። እንደገና ነዳጅም ቢጨምርም ግን ነዳጅ ለመቅዳት ራሱ ወረፋ ይዘህ ምናምን ነገር ነው። አሁን አንዳንድ ማደያ ቤንዚንም ናፍታ ማስተናገድ በማይችሉበት ሰዓት ላይ ማለት ነው ወይ ቤንዚኑን ብቻ ያስተናግዱና ናፍታ የለም ይሉሃል። ነዳጁም ጨምሮ እንደ ልብህ አታገኝም። ብዙ ማደያ ውስጥ ነዳጅ የለም። አሁን ጨምሮ ነዳጁ እንደ ልብህ በየቦታው የለም ማለት የተወሰነ ነዳጅ ማደያ ነው የሚኖረው። እሱም ቢኖር ተሰልፈህ ምናምን ምናምን ነው የሚቀዳውና በጣም ከባድ ነው።
በጣም ነው የተቸገርነው። እኛም ተቸግረናል፣ ህብረተሰቡም ተቸግሯል። ከዚህ በፊት ነዳጅ በሚጨመርበት ጊዜ በሚዲያ ይነገራል። ስሙን የሚጨመር 50 ሳንቲም የሚጨመር ህብረተሰቡ ይሰማል። ታሪፍም ሲጨመር ህብረተሰቡ ጭቅጭቅ አያመጣም፣ ይጨመራል። ሁለት ጊዜ 21 ከ85 ነበረ፣ 23 ከምናምን ወዲያውኑ ቀጠለና በሳምንቱ 25 ከምናምን አሁን 26 ብር ነው እየቀዳን ያለነው። የ10 ሳንቲም 15 ሳንቲም መልስ አትጨቃጨቅም ከማደያ ጋር። እኔ ሰፈሬ ጳውሎስ አካባቢ ነው። እዛ ኖክ አለ፣ ሰልፉ መከራ ነው፣ የለም ነዳጅ። ቶታል መጣሁ ሰባራ ባቡር ተቸግሬ ነው አሁን እዚህ ሜክሲኮ የምታገኘ። እና የነዳጁ ጉዳይ ህብረተሰቡ ላይ እያንዳንዱ ላይ ነው የሚጨምረው፣ ሀገሪቱ ህዝብ ላይ ነው የሚጨምረው። እኔ ላይ ብቻ አይደለም፣ የኑሮ ውድነት ላይ ነው የሚጨምረው። ይሄ እየተደረገ ያለው ነገር fair አይደለም። ከምን case ከምን የመነጨ እንደሆነ እኔ ልረዳ አልቻልኩም በግሌ። ማንኛውንም ህብረተሰብ ብጠይቅ ከዚህ የተለየ መልስ አይሰጥም። እውነቴን ነው። ይሄ ችግር ነው፣ በጣም ችግር ነው። ኢትዮጵያ ውስጥ አንድ ነገር ጨመረ እንጂ ቀነሰ የሚባል ታሪክ ተሰምቶ አይታወቅም። እኔ እድሜ ረዥም ነው፣ ከ50 ምናምን በላይ ነኝ። ምንም ነገር ጨመረ በይበልጥ እኔ I don't know፣ እኔ በጣም የሚከብድ ነገር ነው።
ተደራራቢ ሆነ አሁን በአሁኑ ሰዓት ላይ ማለት ነው። Continuous እየጨመረ ነው የመጣው። በፊት የሆነ ሰዓት ላይ ይረጋጋ ነበር። ይሄ ደግሞ ባለው ነገር ላይ ትንሽ ከፍታ የሆነ ነገር ይጨምራል። ደግሞ የጨመረውም ብዙ ነው እኮ በሊትሩ ማለት ነው፣ በናፍታውም ይሁን በቤንዚን። እኔ አሁን የቤንዚን መኪና ነው ያዝኩት፣ ወደ 3 ብር አካባቢ ነው የጨመረው በሊትር ማለት ነው። እና ብዙ ነገር ይፈጥራል ብዬ አስባለሁ። እና ከ customer እኛ ክፍለ ሀገርም ምናምን ብዙ ቦታ ነው የምናደርሰውና ለደንበኞቻችን እኛም ደንበኛችን ላይ ነው ሂሳቡን already የምንጨምረው ማለት ነው።
ያው መስራት አልቻልንም። ከኑሮ ውድነቱም አንጻር ሁሉ ነገር ተወዶብናል። የምትሰሪውንና በቃ የምታገኙ አይገናኝም። የምታወጪውና የምትሰሪው አይገናኝም። በጣም ቤንዚን አሁን 3 ብር በአንዴ ነው የጨመረው። እኛ ደግሞ የመንግስት ትራንስፖርት ነው የምንሰጠው ማለት ነው። ከዛ አንጻር ደግሞ በምንም እያዋጣን አይደለም። በዚህ ነገር ደግሞ መንግስት ቢሰራበትና ያው ትንሽ አስተያየት ቢደረግበት አሪፍ ነው እላለሁ።
ጥር ወር ላይ 7 ብር አካባቢ በሊትር ጨምሮ ነበር ቤንዚን ወስደን 75% መንግስት ተሸከመ፣ 25% ደግሞ ወደ ህብረተሰቡ ነው የሄደው። 7 ብር ከምናምን ሳንቲም የነበረውን 1 ብር ከ80 ብቻ በመጨመር ሌላው መንግስት እንዲሸክመው ነው የተደረገው። ይህ ህብረተሰቡ ላይ ተጽዕኖ እንዳያሳርፍ፣ እኛ ሀገር ደግሞ የሆነ ነገር ላይ ከጨመረ ሌላውም ላይ ደግሞ የመጨመር ሁኔታ ስላለ ያንን ጭምር ለመጠበቅ ተብሎ ነው። የካቲት ወር ላይ በተመሳሳይ ሁኔታ ከ8 ብር በላይ ጨምሯል። ከዓለም ዋጋ ጋር ወደ እኛ ብር ተወስዶ ሲታይ አሁን እኛ የጨመርነው 2 ብር ከ15 ሳንቲም ነው ቤንዚን። ናፍጣ 2 ብር ከ05 ሳንቲም ነው የተጨመረው። ግን 75% መንግስት አሁንም ተሸክሞት ነው። በሂደት መንግስት እየተሸከመ ሊቀጥል አይችልም። ዋናው ህብረተሰቡ ዓለም አቀፍ ነዳጅ እንዲቀርብ የማድረግ አቅጣጫ ነው እንጂ ይህን ሊያደርግ አይችልም። አሁን ባለው ሁኔታ ግን ህብረተሰቡ ጋር ተጽዕኖ እንዳያሳርፍ በሚል 75% መንግስት ተሸክሞ ሌላው ግን ህብረተሰቡ እንዲያግዝ ነው የተደረገውና ግን ይሄ በመጨመሩ ምክንያት ግን ብዙ ዋጋዎች እንዲጨምሩ ነው የተደረገው። ዋናው የነዳጅ ጭማሪ ጋር ያለው ይሄ ነው። ነዳጅ በመጨመሩ ምክንያት ነዳጅም የመደበቅ ሁኔታዎች ታይተዋል። አሁን የሀገር ሁሉም ሰው ማለት ይቻላል ሃይማኖት አለው፣ ባህል አለው፣ ወግ አለው። ግን ይህን ጭምር በመጣስ የማይገባ ህብረተሰቡን ሊጎዱ የሚችሉ ሁኔታዎች ከነዳጅ ጋር ተያይዞ እየታዩ ነው የመጡት። ይህንን ግን የማስተማር ስራዎች መስራት አለብን ብለን በየክልሎቹ የማስተማር ስራ እየተሰራ ነው። አሁን
መንግስት ላለፉት 2 ዓመታት 24.5 ቢሊዮን ብር የነዳጅ ዋጋ ጭማሪን ሲሸፍን ቆይቷል። የዓለም የነዳጅ ገበያና ነዳጅ አቅራቢ ማህበሩ ኦፔክ ዋጋ ከፍና ዝቅ ባደረጉ ቁጥር የሀገራችን የሸቀጦች ዋጋ አብሮ ከፍና ዝቅ ማለቱ አይቀርም። በሀገራችን የምርትና የአገልግሎት ሰንሰለት ውስጥ በቀጥታ ነዳጅን በኃይልነትም ሆነ በማጓጓዣነት የሚጠቀምም ሆነ የማይጠቀሙ ሴክተሮች ምርቶች ላይ በዋጋቸው ላይ ውስን ለውጥ ማሳየታቸው በማህበረሰቡ ላይ ተጽዕኖ ማሳረፉ አልቀረም።
ነዳጅ በኢኮኖሚ ውስጥ በዋጋ ግሽበት ላይ የሚያስከትለው ተጽዕኖ እጅግ በጣም ትንሽ ነው። አንዳንድ የኢኮኖሚክስ ባለሙያዎች ኢኮኖሚስቶች ከ3% በላይ በዋጋ ግሽበት ላይ ተጽዕኖ የለውም ይላሉ። አንዳንዶቹ ከዛ በታች ነው። በእኛ ሀገር ሁኔታ የነዳጅ ጭማሪ በኢኮኖሚው ላይ ያለው አስተዋጽኦ በጣም ዝቅተኛ ነው። ነገር ግን ነዳጅን ምክንያት በማድረግ በሌሎች ምርቶችና አገልግሎቶች ላይ የዋጋ ጭማሪ እየታየ ነው ያለው። ዋጋ ጭማሪ ከተደረገባቸው ውስጥ በምሳሌነት ለመጥቀስ ለሲሚንቶ ግብአት የሚሆን አፈር ቆፍሮ ማቅረብ ስለ ዋጋ ጨምሯል። አገር ውስጥ የድንጋይ ከሰል አቅርቦ አምርቶ ማቅረብ እንዲጠቀሙ ከዚህ በፊት push እያደረግናቸው የሀገር ውስጥ ምርት ለመጠቀም ሁሉ ስናበረታታቸው የነበሩ ዋጋ እየጨመሩ ነው። ግን የሀገር ውስጥ የድንጋይ ከሰል ቆፍሮ ማቅረብ አሁን ባለው በኢኮኖሚ ውስጥ ነዳጅ መጨመሩ ያስከተለው ተጽዕኖ ግን ምንድን ነው የሚለው ግን ሲተነተን የግል ፍላጎት ጋር የተያያዙ ናቸውና እነዚህ ያስከተለው ተጽዕኖ ከፍተኛ ነው።
አሁን ለምሳሌ እኔ የ150 ብር ቤንዚን ብቀዳበት ቢያንስ 500 ብር አያሰራኝም። ገባሽ አይደል? 500 ብር የ150 ብር ቀጥተሽበት 500 ብር 600 ብር ካላሰራሽ ምኑ ላይ ነው ስራው? እንደዛ ነው። መጀመሪያ እያለ በደንብ ይሻል ነበር። አሁን ሁለቴ ሶስቴ ነው የጨመረው። ስለዚህ በምንም አያዋጣም።
አሁን የኛ ናፍታ 1903 ነበር። አሁን የምንቀዳው ናፍታ 2304 ነው የሆነው። ሁለቴ ነው የጨመረው ማለት ነው። መጀመሪያ እንዴ ሲጨምር 2103 ነበር አይደል? ከዛ አሁን ደግሞ 2303 ነው። አሁን ቤንዚን ደግሞ 21 ከ53 ነበር። ቤንዚን ደግሞ already 26 ብር በይው ማለት ነው። እና የቤንዚን ጭማሪ ሁሉንም ነገር ነው እንትን የሚያደርገው። ነዳጅ ሲጨምር ትራንስፖርት ይጨምራል፣ ሽንኩርቱ ይጨምራል፣ ቲማቲሙ ይጨምራል፣ ቤት ኪራዩ ይጨምራል። ሁሉ ነገር ነው የሚጨምረውና እኔ እንጃ እግዚአብሔር ማብረጃውን ያምጣው።
ከዛ ተያይዞም እቃም ላይ ምናምን ቤት ኪራይም ሁሉ ነገር ላይ ጭማሪ አለ። ሁሉም ነገር ላይ ማለት ነው። ያው እየጨመረ ነው እንደሚሄደው እንጂ ሁሉም ነገር እየቀነሰ አይደለም። ከዛ የበለጠ እየጨመረ እየጨመረ ነው የሚሄደው።
ትራንስፖርት ለምሳሌ በጣም ነው። እኔ ከደብረ ዘይት ነበር በፊት የምመላለሰውና ኃይለኛ ችግር ነው ያለው። ወይ ዋጋ ጨምሮ ያሰናብቶች ወይ ስራ አትገቢ፣ መሀል ላይ break ሆነሽ ነው የምትቀሪው እና ተጽዕኖ አለው ሁለቱም ላይ ማለት ነው። ትራንስፖርቱም ላይ እቃዎችም ላይ ማለት ነው። ነጋዴ already ሂሳቡን እዛ ላይ ነው የሚያመጣ የሚያካክሰው።
ይሄ ድሮ መኪና ነው፣ ነዳጅ ይበላል። እዚህ ጋር ሰው ስትጠይቀው fair አይደለም ይልሃል። እና እንዴት አድርገን ሰርተን ቤት ኪራይ እንደምንከፍል ቤተሰብ እንደምናስተዳድር በጣም እየቸገረን ያለ ነው። እና ይሄ እኔ እውነቴን የሚያሳዝን ነገር ነው። መንግስት ቢያስብበትና የሆነ እልባት ቢደረግ።
አሁን በሀገራችን ውስጥ ያለውን ነባራዊ ሁኔታ ጋር ተያይዞ የዋጋ ግሽበት በከፍተኛ ሁኔታ እየተስተዋለ የሚገኝበት እንደመሆኑና በመንግስት ሴክተሮች የተለያዩ ፖሊሲ ማሻሻያዎች እንደመደረጋቸው መጠን በዚህን ወቅት መንግስት ለነዳጅ ድጎማ የሚያደርገውን መጠን በከፍተኛ ሁኔታ መቀነሱ ወቅቱን ያገናዘበ ነው፣ ማህበረሰቡንስ ለከፍተኛ ጫና አይዳርግም ስንል ሚኒስቴር መስሪያ ቤቱን ጠይቀናል።
ድጎማው መቅረቱ ተጽዕኖ አይፈጥርም ወይ የሚለው አሁን መንግስት በጣም ብዙ ወጪዎች አሉበት። ከፍተኛ የሆነ አሁን ሀብት ከመደበባቸው መንግስት የመንገድ ፕሮጀክቶች አሉ፣ የመስኖ ፕሮጀክቶች አሉ። አሁን መስኖ ላይ ከውጭ የምናስገባውን ስንዴ ለማስቀረት ርብርብ እየተደረገ ነው። ይሄ በጀት ይጠይቃል። ህብረተሰቡ ጥያቄዎች፣ የመንገድ ጥያቄዎች አሉ፣ የመብራት ጥያቄዎች አሉ፣ የጤና የትምህርት ጥያቄዎች አሉ። እነዚህ መሞላት አለባቸው። እነዚህን ለመሙላት የግዴታ ሀብት ያስፈልጋል። የተወሰነው መጠን ህብረተሰቡ መደገፍ አለበት። በሌላ መንገድ ደግሞ በነዳጅ የሚጠቀመው ሰው ምን ያህሉ ነው? ይሄ መተንተን አለበት። ህብረተሰቡ ያውቀዋል በግልጽ አሁን ስንት ሰው ነው መኪና ያለው። በሌላ መንገድ ደግሞ ነዳጅ ለመኪና ነዳጅ እና ለሌሎች ብቻ ሳይሆን ለተለያየ ለጀነሬተርም ለሌላ የኃይል ምንጭም የሚያገለግልባቸዋል። ግን ምን ያህል ነው በኢኮኖሚው ላይ የሚያስከትለው ተጽዕኖ የሚለው ሲታይ insignificant ነው። ይሄንን ተደጋጋሚ ጥናቶችም ተካሂደዋል። የ CSA መረጃ የሚያሳየው ይሄ ነው። የትራንስፖርት ታሪፍ አሁን ባለፈው ወር የተወሰነ ሲጨምር አልጨመረም። አሁን ደግሞ የተሽከርካሪ ባለቤቶች ደግሞ ጥያቄ ስላለ መንግስት መመለስ ስላለበት አሁን የተጨመረውና አሁን ገበያ ላይ ያለው ለውጥ ማነጻጸር ነው። ባንክ ጋር ያለው የተወሰነ አገልግሎት ክፍያ ከዓለም ጋር መሄድ ይኖርብናል። ወደ ዓለም ባንደርስም ደግሞ ከሀገራችን ጋር የሚመጥኑ ማስተካከያዎች እንዲደረጉ ማድረግ አስፈላጊ ነው የሚሆነው። ምክክርም እየተደረገባቸው እየታዩ በህብረተሰቡ ላይ ጫና የማያሳርፉ መሆናቸውም ጭምር እየታየ አንዳንድ መስሪያ ቤቶች የሚያደርጓቸው ማሻሻያዎች አሉ። ግን እየተመካከርን በሂደት የምንሰራቸው ነው የሚሆኑት። ጎረቤት ሀገሮቻችን ማየት ይቻላል። ጎረቤት ሀገር ጅቡቲ አሁን ባለው ሁኔታ አንዳንድ ጊዜ ይወጣል፣ አንዳንድ ጊዜ ይወርዳል። ከ70 እስከ 76 ብር ነው በእኛ ብር አንድ ሊትር ቤንዚን። ኬንያ ላይ እስከ 72 ብር ድረስ ነው። ደቡብ ሱዳን፣ ሶማሌላንድ፣ ሶማሌ ሲወሰድ ከፍተኛ ነው በእኛ ብር ሲወሰድ እዚህ border አካባቢ የሚሸጥባቸው። እኛ ግን እየተሸጠ ያለው አሁን ባለው ተጨመረ ተብሎ 25 ብር ከ82 ሳንቲም ነው። ወደ ጎረቤት ሀገር እንዲሄድ መነሻ የሆነው ይሄ። ይሄንን ህብረተሰቡን ጭምር የተወሰነው መጠን share እያደረገው ባለቤትም እየሆነ መሄድ አለበት። የትም ሀገር ይህንን ያህል ድጎማ የሚደጉም የለም። በሌላ መንገድ ደግሞ እንዲያው መንግስት ህግም ጭምር እየጣሰ ነው። አሁን እኛ ወደ WTO የመግባት እንቅስቃሴ ላይ ነው ያለው። የአፍሪካ ንግድ ቀጠና ውስጥ ገብተናል። ድጎማ እነዚህ አሰራሮች አይፈቅዱም። መንግስት ግን ህብረተሰቡን ማገዝ አለብኝ የሚል ካለው ህዝባዊ ወገንተኝነት የሚነሳ አስተዋጽኦ እያደረገ ነው ያለውና በሂደትም ቢሆን ህብረተሰቡን ግንዛቤ ወስዶ ህብረተሰቡ የዓለም ገበያን መነሻ አድርጎ መሄድ አለበት የሚል ነው ባለሙያዎችም ኢኮኖሚስቶችም እያነሱ ያሉትና እኛ ግን 25 በመቶውን ያግዝ ህብረተሰቡ ይሄ ነዳጅ የሚጠቀመው ማለት fair የሆነ ማንም ሰው ሕሊና ያለው ሰው ሊገነዘበው የሚችል ነውና ወቅቱ ትክክል ነው። ወቅቱ እንደውም አሁን ከሌላው ጊዜ ያለው አሁን ሰብል የሚቀርብበት ጊዜ ነው። አሁን የእህል ዋጋ ምንም ምክንያት ሳይኖረው ካለፉት ዓመታት ጋር ሲነጻጸር የእህል አቅርቦት የሰብል ልማት ከፍተኛ ጭማሪ አሳይቷል። በዚህ ዓመት ባለፉት ዓመታትም እየጨመረ ነው የመጣው። አሁን ከ2011 2012 ጨምሯል። 2011 የ CSA መረጃ ማየት ይቻል 315 ሚሊዮን ኩንታል ነው ተመርቶ የነበረው 2011። 2012 ላይ 335.5 ሚሊዮን ኩንታል ተመርቷል። በዚህ ዓመት ደግሞ ከዛ የጨመረ ነው ያለው። ግን እህል ላይ፣ ጤፍ ላይ፣ ስንዴ ላይ፣ ሌላው ላይ የሚጨምርበት ምክንያት ምንም ሊኖር አይችልም። ጤፍ የሚመረተው ሀገራችን ውስጥ ነው ያለው። ሌሎች የሰብል አይነቶች እነዚህ ላይ ጭምር እንዲጨምር የተደረገበት ምክንያት ከነዳጅ ጋር የሚያያዝ አይደለም።
ጭማሪ በአንድ ወር ውስጥ ሁለት ጊዜ በመሆኑ ሰው ደንበኞቻችን በዋጋው ልዩነት በሌትሩ በተለይ በሌትሩ ልዩነት ላይ ቅሬታ እያሰሙ ነው። በቃ እነሱ እኛ እንደጨመርን አድርገው ነው የሚያዩት። ጨመራችሁብን እና ቅር እያላቸው ነው የሚሄዱ። Tip የሚሰጡ ዝም ብለው እየሄዱ ነው። 19 ከ03 ነበር። ከዛ 21 ብር ከ02 ገባ። አሁን 23 ከ04 ነው። 4 ብር ማለት ነው ልዩነት።
በወር ውስጥ እኔ እስከዛሬ በሚያውቀው ሁለቴ ሲጨምር አይቼ አላውቅም። በዛ ምክንያት በጣም ነው ሰው የሚማረረው። ነዳጅ በመጨመር ምክንያት እኔ ለምሳሌ ከ3 ቀን በፊት ነው ከክፍለ ሀገር የመጣሁት። ትራንስፖርት በጣም ነው ሲጨምር የነበረው። መንግስት ያላወጣ ታሪፍ ነው ሲያስከፍሉ ነበረና ያ ይህንን ተጽዕኖ ይህንን ምክንያት በማድረግ ነው ሲያስከፍሉ ነበረ። ያ ተጽዕኖ አለ፣ ኑሮ ላይ ተጽዕኖ ያመጣል። መንግስት መፍትሄ ቢያመጣልን እንላለን።
በመጨመሩ ሁሉም እንደ አቅሙ ቢገዛም አንዳንድ ቦታዎች ላይ የነዳጅ ማደያዎቹ እየተዘጋ የለም ይላል። አቅሙ አቅርቦቱ ቢኖር እንደዚህ መጨናነቅ አይኖርም። እኔ አሁን ከየት መሰለሽ ከርቼ ነው የመጣሁት። እንደገና እዚህ መጥቼ የቀዳሁት። እዛው አካባቢ ግን ባገኝ እዚህ የሚመጣበትን ነዳጅ ቆጥባለሁ።
የተሻለውን ነገር መንግስት እንትኖች አሉ እኮ ተጠንቶ የሆነ መፍትሄ ቢደረስ ሁል ጊዜ ጭማሪ ሁል ጊዜ ጭማሪ የሆነ ነገር ከሚመጣ እንደ የሆነ ነገር መንግስትም ማድረግ ያለበትን ግለሰቡ ማድረግ ያለበትን ነገር አድርጎ ህዝቡ በትክክሉ የተረጋጋ ነገር እንዲቀጥል አብሶ በዚህ ነገር ላይ እሳቤ ባይኖር የሆነ የመጨረሻ መፍትሄ አንድ የተሰጥቶት ማለት ነው ብዬ አስባለሁ።
የነዳጅ ዋጋ ጭማሪ ማድረጉ ብቻ ሳይሆን እጥረትም መኖሩ ህብረተሰቡ በአካባቢ ምርቱን እንዳያገኝና ለእንግልት እንዲዳረግ አድርጎታልና ይህንም እጥረት በምን ምክንያት ሊፈጠር ቻለ?
ነዳጅ በውጭ ምንዛሬ 3 ቢሊዮን ዶላር በላይ አውጥተን ያመጣነውን ነዳጅ በማደያዎች እንዲሸጥ የተደረገውን ለመስኖ ነው ለተለያየ መንገድ ብሎ ያወጣዋል። መስኖ አታለማም አይልም። እዛ አካባቢ ያለው አመራር ለመስኖ ነው ብሎ ይወስዳል። ግን ደብቆ ገበያ ላይ ሲያውሉ የተገኙ specially አሁን ደቡብ ክልል ላይ፣ አማራ ክልል ላይ ከፍተኛ ችግሮች እየታዩ ነው። የዘመቻም እንቅስቃሴ ተጀምሯል። አዲስ አበባ ውስጥ እርምጃ የተወሰደባቸው አሉ። በሌሎች ክልሎች እርምጃ የተወሰደባቸው አሉ። ይህንን ግን ማስቀረት የሚቻለው ህብረተሰቡ ባለቤት ሆኖ ማገዝ እስከቻለ ድረስ በተለያየ መንገድ የማከማቸት ወደ ጎረቤት ሀገርም ደግሞ የመላክ ሁኔታዎች እንዳሉ መረጃዎች assessment ሰርተናል። ይህንን ሊያስተካክል የሚችል ስምሪቶች እየተካሄዱ ነው ከጸጥታ ተቋማት ጋር። አሁን በዚህ ባለፉት ወራት አሁን ነዳጅ ከመጨመሩም በፊት የነበሩ ችግሮች ስለነበሩ ወደ 59353 የሚሆኑ ነጋዴዎች ማስጠንቀቂያ የጽሁፍ ማስጠንቀቂያ ተሰጥቷቸው እነዚህ አርሙ፣ ከዚህ በኋላ ማስተካከል አለባቸው፣ ወደሚቀጥለው step እንሄዳለን የተባሉ ናቸው። ሁለተኛ እሸጋ የታሸገባቸው እስካሁን ድረስ 42505 የሚሆኑ ነጋዴዎች የንግድ ድርጅታቸው የታሸገባቸው አሉ። 90 የሚሆኑ የንግድ ፈቃዳቸው የታገደባቸው አሉ። ከአሁን በኋላ አትሰሩም፣ አስተካክላችሁ የቅጣት ጊዜያቸውን ስትጨርሱ ብቻ ነው ወደ ንግድ ስርዓቱ የምትገቡት የተባሉ 90 ነጋዴዎች አሉ። የንግድ ፈቃድ ሙሉ በሙሉ የተሰረዘባቸው 303 የሚሆኑ ነጋዴዎች ባለፉት ወራት በ2013 የተሰረዘባቸው አሉ።
የተከሰሱና ለህግ የቀረቡ ደግሞ 1220 የሚሆኑ ነጋዴዎች በአገር አቀፍ ደረጃ ለህግ የቀረቡ አሉ። በገንዘብ የተቀጡም አሉ። 11.8 ሚሊዮን ብር በገንዘብ የተቀጡ ነጋዴዎች አሉ። አሁን ህጉ ይፈቅዳል፣ ህጉ አለ። ነገር ግን የመጀመሪያውን ሰው ወደ ህሊናው መመለስ አለበት። ህዝቡን ወገኑን ማሰብ አለበት። የመጀመሪያው ነገር አሁንም ውይይቶች ደቡብ ክልል ላይ እንደተጀመረው በሌሎች ክልሎችም ነው ውይይት እየተካሄደ ያለው። ቁጥር 1ም ቁጥር 2ም ቁጥር 3ም እንስራ ብለን ያሰብነው ወደ ቁጥር 4 ሲሄድ ደግሞ የህጋዊ እርምጃ ነው። ወንድሙ ነው እየተጎዳ ያለው። አዲስ አበባ ከተማው ዘይት አከማችተው የተገኙ አሉ። ኦሮሚያ ላይ አሁን በቅርብ ኦሮሚያ ልዩ ዞን ዙሪያው ዞን ላይ 564 ሺህ ሊትር ዘይት ተከማችቶ ነው የተገኘው። አሁን ለገበያ እንዲቀርብ ተደርጓል። ሩዝ ገበያ ላይ ጭምር እጥረት ተፈጠረ እየተባለ 20 ሺህ ኩንታል ሩዝ ኦሮሚያ ክልል ላይ ተከማችቶ ተገኝቶ ለገበያ እንዲቀርብ እየተደረገ ነው ያለው። አዲስ አበባ ላይ በተመሳሳይ ሁኔታ ነው። ምንም እጥረት በሌለበት ጭምር ይህን እጥረት እንዲፈጠር የሚያደርጉ፣ የሚያከማቹ፣ ከባዕድ ነገር ጋር የሚቀላቅሉ እነዚህ መንግስት እርምጃ እየወሰደ ነው ያለው። ይሄ ተጠናክሮ እንዲቀጥል የማድረግ።
በሀገራችን ማንኛውም ምርቶች ዋጋ ጭማሪ ሲያደርጉ፣ በተለይ ደግሞ ነዳጅ ዋጋ ጭማሪ ሲያደርግ ምርቶቹም ሆኑ አገልግሎቶች ዋጋ ጭማሪ በማድረግ ከፍተኛ የዋጋ ግሽበት እንዲኖርና ማህበረሰቡ ለከፍተኛ የኑሮ ውድነት እንዲጋለጥ መንገድ ይከፍታል። ይህም እንዳይከሰትና ዘላቂ መፍትሄ እንዲመጣ ምን አይነት የመፍትሄ አቅጣጫዎችን ይጠቀማሉ?
መኪና ጋር ገደብ መጣል፣ ሌሎች አማራጮች ብለው የሚያነሱ አሉ። ከየትኛውም የአፍሪካ ሀገር ጋር ሲነጻጸር በመኪና ቁጥር አነስተኛ ነው እስካሁን ድረስ ያለው። ከ1.1 ሚሊዮን መኪና በላይ አይደለም እኛ ሀገር ውስጥ ያለው መኪና ብዛት ከህዝባችን ጋር ሲነጻጸር። አዲስ አበባ ውስጥ ሌሎች ከተሞች ናይሮቢ ከተማ ካለው መኪና ጋር ሲነጻጸር የኛ ብዙ አይደለም እኛ ጋር ከሚኖረው ጋር። ነገር ግን ሌላው አካባቢ ስለ ነዳጁ ስለ ሀገሩ ሀብት ግን ይቆረቆራል፣ ያስቆማል። እኛ ጋር ግን ያለው የባለቤትነት ስሜት ማጣት አለ የሚታይባቸው ግለሰቦች አሉ። እኛ አሁን ሌሎች አማራጮች ትራንስፖርት ሚኒስቴር፣ ትራንስፖርት ባለስልጣን እየሰሩ ያሉ ስራ አለ። ከተሽከርካሪ ስምሪት ጋር፣ ከነዳጅ አጠቃቀም ጋር ወደ ሀገር ውስጥ የሚገባው ደግሞ መኪና ምን አይነት ይሆን፣ ከነዳጅ ቁጠባ ጋር በሂደት ደግሞ ኤሌክትሪክ የሚጠቀሙ መኪናዎች ጭምር ብዙ ሀሳቦች አሉ በመንግስት እቅድ ውስጥ። ዋናው ግን ይህንን ጭምር አሁን ከአጭር ጊዜ፣ ከመካከለኛ ጊዜና ከረጅም ጊዜ አኳያ የሚሰሩትን ለይተን መስራት አለብን። የመጀመሪያ ርብርብ ማድረግ ያለብን ሀብታችን በአግባቡ መጠቀም ነው። ያለንን ሀብት ነዳጅ ላይ እጥረት እንዳያጋጥም መንግስት እየሰራ ነው። በመንገድ ችግር ምክንያት የሚፈጥሩ ክልሎች አሉ። መንገዶቹ እንዲጠገኑ የማድረግ ክልልና ፌዴራል ሆነው፣ በሌላ መንገድ ደግሞ የነዳጅ እጥረት እና የማደያ እጥረት ያለባቸው ክልሎች አሉ። አሁን አማራ ክልል እና ደቡብ ክልል የማደያ፣ ኦሮሚያ ክልልን ጨምሮ ነበረው በስፋት ማደያዎች እንዲሰሩ እየተደረገ ነው ያለው። አሁን ያለው ጊዜያዊ ችግር ነው። በጊዜያዊ ችግር ሰው ሁሉ ነገር እንዳጠረ፣ ሁሉ ነገር እንደሌለ፣ ብዙ ነገር ደግሞ እንደሚበላሽ አድርጎ እያሰበ ነው ያለው። አሁን ምርት አለ፣ አገልግሎት አለ። ከውጭ የሚገባውን ጭምር መንግስት ደግሞ አስቦ እየሰራ ነው ያለው። ከምግብ ዘይት ጋር የሚያስፈልገውን አገር ውስጥ በማምረት አሁን በስፋት እየተመረተ ነው ያለው። ከውጭ የሚጎለውን ደግሞ የማምጣት ስራም ደግሞ በነፃ ገበያ ውስጥ በዲያስፖራ account በፍራንኮ ቫሉታ እየገባ ያለ አለ። እህል አቅርቦት ጋር በተመሳሳይ ሁኔታ gap የሚኖረውን ደግሞ ከዓለም አቀፍ ገበያ ላይ ደግሞ ተገዝቶ የሚቀርብበት ሁኔታም ጭምር መንግስት እየሰራ ያለው ስራ አለ። ስለዚህ ህዝቡ ከመንግስት ጎን ሆኖ ህገወጥነትን የመከላከል እና የማስቆም ስራ ላይ ርብርብ ማድረግ አለብን።
ተመልካቾቻችን፣ ዓለም ሸማችን ነው እየተከታተላችሁ ያላችሁት። በመርካቶ ሚሊተሪ ተራ ውስጥ እንገኛለን። የተለያዩ ጨርቆችን እያየን ነው።
የሀገር ውስጥ የውጭ ሀገር እያልን እየቃኘን ነው። እንግዲህ ሸማቾች እዚህ መጥተው መሸመት ቢችሉ በጣም ሰፊ አማራጭ አላቸው። በጥራትም በዋጋ ማግኘት የሚፈልጉትን ነገር በተለያየ መንገድ ለሱፍም ለሶፋ ቀደም ሲል የዘረዘርናቸው ወይም ደግሞ ተመልካቾቻችን ያዩቸውን ጨርቆች ሁሉ መሸመት ይችላሉ።
አዎ፣ እንደው ከትዝታ አንጻር ግን ለምሳሌ እንደዚህ ጣቃ ጨርቆች የመግዛት ጥቅሙ ያለቀላቸውን ልብሶች ከመግዛት ከብዙ ነገር ያድናል። ለምሳሌ ሱፍን እንኳን ብናነሳ ወይ ከቱርክ ወይ ከዱባይ ከተለያዩ ሀገሮች import ይደረጋሉ።
እውነት ነው።
ተሰርቶ ተጠቃሚ ጋር ወይ ሸማች ጋር እስኪደርስ ያለውን process ይቀሙናል ማለት ነው።
አዎ፣ ትልቁ ነገር እንዳልከው እሴት ጨመረበት ማለት ነው። ጣቃዎቹ እዚህ መጥተው እንትን ሲሉ ወደ ሸማቹ ሲቀርቡ አንደኛ የስራ እድል ይፈጥራሉ ልብስ ለሚሰፉት፣ ሁለተኛ በተመጣጣኝ ዋጋ ያንን ልብስ ማግኘት ትችላለህ። የተዘጋጀ ልብስ ስታመጣና ጣቃ ስታመጣ ዋጋው አንድ አይደለም። ከዶላር ቅያሬም አንጻር ያለው ፋይዳ እጅግ ብዙ ነውና
ቀደም ሲልም ያነሳነው ሀሳብ አለ። የሀገር ውስጥ አምራቾች እየተበረታቱ ነው። የሀገር ውስጥ አምራቾች ብቻ ሳይሆን ደግሞ ሰፊዎችም ተጠቃሚዎችም ምርጫቸው ማድረግ መቻል አለባቸው። ያለቀለትን ከመግዛት እንደዚህ አማራጭ ይዞ ደግሞ መንቀሳቀሱም አንዱ ሌላው የሸማች ጥቅም ነው።
የማኒፋክቸርን ዘርፍ ከጣቃ ማምረትን በተጨማሪ እንደዚህ በዲዛይነር በደንብ በተዋከበ ወደ ቴክስታይል መለወጥና የተሰፉ የተዘጋጁ ልብሶችንም ወደ መለወጥ ያሳድጋልና እጅግ አሪፍ ነው ብለን ነው የምናስበው። የሚሊተሪ ተራ ቅኝታችን ይህን ይመስል ነበረ። ተመልካቾቻችን አብራችሁ ስለሆናችሁ እጅግ በጣም እናመሰግናለን። ስለነበረን ጊዜ እንሰነባበት።
እናመሰግናለን። ሳምንት በተለየ ፕሮግራም ሌላ አካባቢ ላይ ደግሞ እንጠብቃችኋለን።
ናትናኤል ሲሳይ፣ ፍሬህይወት በላይ እንዲሁም ደግሞ ካሜራ ማናችን ደምሰው፣ ዳይሬክተራችን ሰራዊት ከበበው ከመላው የዓለም ሸማች team እና ከስቱዲዮ ባለሙያዎቻችን ጋር መልካም ጊዜ ተመኘን። የሳምንት ሰው ይበለን።